ያዲ ነኝ። እነዚህን 10 ጥያቄዎች እንግዲህ በተራ በተራ መልሳለሁ። ወጣቶች በበሽታው ይያዛሉ እንደማንም ሰው። ነገር ግን ትላልቅ ሰዎች አስማ፣ ስኳር በሽታ እንደዚሁም የልብ ችግር ሊኖርባቸው ስለሚችል በበሽታ የበለጠ ተጠቂ ሊሆኑ ይችላሉ። ወጣቶች እንደውም ደህና በመምሰል ለሌላ ሰው በጣም ሊያጋቡ ይችላሉ። የኮሮና በሽታ አየርና እቃ ላይ አይሆንም የሚለው ሌላኛው ጥያቄ ነው። እሱ ደግሞ ቫይረሱ በአየር ላይ travel ሊያደርግ ይችላል። እስከ ግማሽ ሰዓት ድረስም ሊቆይ ይችላል አየር ላይ። በዚህም ምክንያት surface ኦች ላይ ደግሞ ረጅም ጊዜ ይቆያል። እቃዎች ላይ ለምሳሌ 24 ሰዓት ወረቀት ካርቶኖች ላይ፣ ፓኬጆች ላይ ሊቆይ ይችላል። እስከ 24 እስከ 72 ሰዓት ባለው ጊዜ ውስጥ ነው። ከወረቀት ላይ 24 ሰዓት ሲሆን ፕላስቲክ እና ብረት ላይ እስከ 72 ሰዓት ወይም 3 ቀን ሊቆይ ይችላል። ይህም የተገኘው information ከኒውዮርክ ታይምስ ነው። ሶስተኛው ሙቀት ቦታ መኖር በሽታውን ያጠፈዋል ወይም ሙቀት ያለው ሰው በሽታውን ውስጥ የሚኖር ሰው በሽታው አይዘውም የሚለው አባባል ነው። እሱም ውሸት ነው። በምንም አይነት አየር ሁኔታ ላይ ብትሆኑ የዓለም ጤና ድርጅት እንደሚገልጸው በሽታው ይተላለፋል፣ ይይዛል። ስለዚህ ምንም የተረጋገጠ ነገር እስከሆነ ሌለ ድረስ ዋናው መከላከያ ዘዴው ሙቀትም ቀዝቃዛ ቦታም ብንሆን ራሳችንን ከበሽታው መጠበቅ ብቻ ነው። አራተኛው በጣም በትኩስ ውሃ ገላ መታጠብ በሽታው እንዳይዘን ያደርጋል የሚል አስተሳሰብ አለ። እሱም ምንም አይነት የ body temperature ም ሆነ የምንወስደው እንትን በሽታውን አያድነንም። ስለዚህ እጃችንን በመታጠብ ራሳችንን በማራቅ ከበሽታው መከላከል እንችላለን እንዲለው እንደሚደረገው እንጂ በምንታጠበው ውሃ በሙቀቱ ወይም ሻወር ገላችንን በሙቅ ውሃ በመታጠብ የምናድነው ነገር አይኖርም። ገላ መታጠብ ግን ጥሩ ነው። የፊት ጭንብል ከበሽታው አያድንም የሚሉ ሰዎች አሉ። ይህም fact ትክክለኝነት ያለው fact አይደለም። የፊት ጭንብል ከበሽታው 100% ሊያድነን ይችላል። ምክንያቱም የፊት ጭንብል አሰራሩ፣ quality ው፣ ሁሉ ነገሮች ይወስኑታል። ነገር ግን የፊት ጭንብል ያደረገ ሰው ሰውን ሲያስታምም የፊት ጭንብል መደረግ አለበት። እንደዚሁም የፊት ጭንብል የሚደረገው ሰው ስለታመመ ብቻ ሳይሆን ራሳችንን እንደ አስተላላፊ አድርገን በመገመት ስናነጥስ ወይም ስንስቅ የሚወጡትን እነዚህ ፍንጣሪዎች እንዲያወጡ ስለሚያደርግ የተወሰነ አይነት ራሱን protect የሚያደርግ ጥቅም አለው እና የፊት ጭንብል በተቻለ መጠን በራስ መስራት የተሻለ ይመስላል። ምክንያቱም ከሕክምና ሰዎች ላይ መውሰድ ስለሌለብን በራሳችን base በምንሰራው መጠቀም እንችላለን። ይሄ እንግዲህ የዓለም organization እነዚሁም Associated Press የሚሉት ነው። ሰውነትን በገላ በአልኮል እና በክሎሪን መታጠብ ቫይረስን ይገላል የሚሉ ሰዎች አሉ። እሱም ውሸት ነው። ገላን በክሎሪን ወይም በአልኮል መታጠብ በሽታውን ካለማዳንም ውጪ ለገላምና ለሰውነት እንደውም ለ mucous membrane ለሚባሉት በጣም ችግር ፈጣሪና አስቸጋሪ ሊሆን ይችላል። እንግሊዝኛውን straight ለማንበብ ራሱ "Spraying alcohol chlorine all over yourself won't kill virus have already entered your body. Spraying such substance can be harmful to clothes or mucous membrane" ይላል። ለገላም ለልብስም መጥፎ ነው። ሁለተኛ ነገር ደግሞ አንድ ጊዜ body ውስጥ ከገባ በኋላ ምንም አይነት አልኮል ላያችን ላይ ብናደርግ የምናድነው ነገር አይደለም። ይሄም በዓለም የ health ድርጅት የተወሰነ ነው ማለት ነው። አንዳንድ ሰዎች ሌላኛው ጥያቄ ደግሞ "Rinsing your nose with saline prevents infection" ይላሉ። አፍንጫቸውን በ cold ጊዜ እንደዛ የሚያደርጉና የሚረዳቸው ሰዎች ይረዳናል ብሎ የሚያምኑ ሰዎች እንዳሉ ይታወቃል። ነገር ግን ከኮሮና ቫይረስ ጋር የተያያዘ ምንም አይነት ጥቅም የለውም። እንደውም የ respiratory እንትኖችን በዚህ ጊዜ መንካቱ ራሱ ጥሩ አይመስለኝም። ግን በዓለም health ድርጅት እንደሚለው ከሆነ ምንም አይነት ጥቅም የለውም። ነጭ ሽንኩርት መብላት ከበሽታው ይጠብቀናል የሚል አስተሳሰብ አለ። ምንም አይነት scientific evidence የለም። በዓለም ጤና ድርጅትም ሆነ በሌሎቹ ነጭ ሽንኩርት መብላት ከዚህ ነገር ያድናል የሚል። ጤነኛ ምግብ ነው። Antimicrobial property የሚባል አለው። ራሳችን ከእንትን ጋር ከኮሮና ቫይረስ ጋር ምንም አይነት ትስስር የለውም። ነጭ ሽንኩርት መብላት ጥቅም እንዳለው ብዙዎቻችን እናውቃለን። ነጭ ሽንኩርት መብላቱ ምን ጉዳት የለውም፣ ግን ለበሽታው እንደ መድኃኒት መወሰድ የለበትም ማለት ነው። አንዳንድ ያደጉ ከተሞች ላይ በምንሄድበት ጊዜ እጃችንን ከታጠብን በኋላ የምናደርቅባቸው ማሽኖች አሉ። ብዙ ጊዜ ኢትዮጵያ ውስጥ ትላልቅ ሆቴሎች ውስጥ ምናምን ካልሆነ በስተቀር ይሄ ያለ አይመስለኝም። ካለም ጥሩ ነው፣ ግን እነሱ ጀርምን ይገላሉ የሚል አስተሳሰብ እዛ አለ በዓለም ላይ። ምንም አይነት እጅን ከመታጠብና ከማድረቅ በስተቀር ቫይረሱን በማጥፋት ደረጃ ምንም ጥቅም ያለው አይደለም። የመጨረሻው Advil ወይም ibuprofen መውሰድ በሽታውን ያባብሰዋል የሚሉ ሰዎች አሉ እና ያ በእውነቱ በ Associated Press በዘገበው መሰረት ምንም አይነት evidence የሌለው ነገር ከመሆኑ ውጪ የዓለም የ health organization ም ሆነ ሌሎች ድርጅቶች ይህንን ነገር ለማንም ሰው recommend አላደረጉም። ስለዚህ Advil መውሰድ ወይም ibuprofen መውሰድ ከበሽታውን ከማባባስ ጋር ምንም የተያዘ evidence የለም። ስለዚህ መረጃ የሌለው ውሸት ነው ተብሏል። እንግዲህ እነዚህ ይሄ ያቀረብኩላችሁ የታተመ ነው። የታተመበት ቀን ዛሬ አፕሪል 3 ነው። የ article ኡ ስም እዚህ ላይ አለ። የተጻፈው እንትን Seattle Times ነው የጻፈው። አብሬ ከ list ኡ ጋር አያይዣለሁ። እውነተኛ የሆነ በብዙ መልኩ የተጠና ነው። የሚጠቅማችሁ ከሆነ እንግዲህ ተጠቀሙበት። አመሰግናለሁ።